ወዳጆች እኛ ነን ብዬ አምናለሁ። እኔ እንደ ታድሶ እንቅስቃሴ እንዳለ ሰው፣ ታድሶም እንደጠቀመኝ ሰው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትታደስ ነው ሀሳቦት ወይስ ወይም ደግሞ የታድሶ ሀሳብ ፈርሳ እንደ አዲስ ትሰራ ነው? ይሄ born again እንደምንለው ነው ወይስ እንደው ተሐድሶ ነው የሚያስፈልጋት? እስቲ በዛ ጉዳይ ጠንከር ያለ ሀሳብ ብዙ ሲሰነዘር ሰማለሁ። የሆነ ወገን አለ፣ አይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተሐድሶ አያስፈልጋትም፣ ተሐድሶ የሚያስፈልገው ለዚህ ለአማኙ ፕሮቴስታንት አካባቢ ሆኖ ይሄ ዝም ብሎ ላለው ነው ተሐድሶ የሚያስፈልገው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ አዲስ born again ነው የሚያስፈልጋት፣ እንደ አዲስ ውልደት ነው የሚያስፈልጋት። አሁን ያለችው ኦርቶዶክስ መልኳና ይዘቷ ቀኖና ብለን ያስቀመጥናቸው ነገሮች ከጥንት ጀምሮ፣ ቅድም እርሶ የጥንት አባቶችንም ገልጸዋልና ያንንም ጭምር የኔ ትምህርት አይደሉም ወይም ደግሞ ዶግማዬ አይደሉም ብላ እንደማታምን በአንድም በሁለት ሶስት ቦታ አሳይተዋል። ያንንስ እንዴት ማዛመድ ይቻላል? ታድሶ ያስፈልጋል ከተባለ።
ትፍረስ ብሎ የሚያስብ ካለ ልቦና ይስጠው። ትፍረስ ብሎ የሚያስብ ካለ መቼም እግዚአብሔር ልቦና ይስጥህ ብለን ነው የምንጸልይለት። እኛ የተሐድሶ ወገኖች፣ የተሐድሶ አገልጋዮች ኦርቶዶክስ ተዋሕዶ ቤተክርስቲያንን በነገራችን ላይ 100% ቤተክርስቲያን ናት ብለን እናምናለን። ቤተ ክርስቲያን ናት ብለን ነው የምናምነው። ትፍረስ የሚለውን አካል ፈጽሞ አንቀበልም። እኔ አልቀበልም፣ አልቀበልም። በኃይል ከመጣ እግዚአብሔር እሱን እንዲያፈርሰው ነው የምጸልየው። በኃይል ከመጣ፣ በጉልበት ካደረገው እግዚአብሔር አንተን ያፍርስ ብዬ ነው የምጸልየው። የመጀመሪያው ይሄ ነው። እኔ የአንድ የተሐድሶ አካል የቤተ ክርስቲያኒቱ ልጅ ነኝ። ስለዚህ የእኔም ቤት የማፈርስ ሰው አይደለሁኝም። ስለዚህ ትፍረስ የሚል የተሐድሶ አካል አለ ብዬ አላምንም። ሰዎች ግን ያጠፋሉ። ይሄንን ምን እያሉ ትፍረስ ይላሉ እያሉ። ስለዚህ የመጀመሪያው ነገር ቤተ ክርስቲያን ማለት ምን ማለት ነው? አንድ ይህን እንያዝ። አሁን ቤተ ክርስቲያን ማለት በአጭር ቃል አማንያን ክርስቶሳውያን ማለት ነው። ክርስቶስን ያመኑ፣ ክርስቶስን የተከተሉ ጉባኤ፣ ስብስብ፣ የብዙ ሰዎች ስብስብ ወይም ከሁለት በላይ፣ ከሁለት ጀምሮ ያሉ ጉባኤዎች እነሱ ይላል ቤተ ክርስቲያን ይባላሉ። እነዚህ ሰዎች ይታደሱ ስንል ቤተ ክርስቲያን መታደስ አለባት ሲባል እኔ እናንተ ነን እኮ የታደስነው። መጀመሪያ ታድሰን እኮ ነው መታደስ አለብን ያልነው። ተመልከት፣ እኔ ቤተ ክርስቲያን አንድ ብልት ነኝ፣ አንተ ነበርክ። መጽሐፍ ቅዱስ እውቀት አልነበረህም፣ መጽሐፍ ቅዱስ አወክ፣ ትክክለኛውን መንገድ ተከተልክ፣ ታደስክ ማለት ነው። በቃ ይሄ እኮ ነው። ስለዚህ መታደስ ማለት ከስህተት አስተምህሮ ወደ ትክክለኛው አስተምህሮ መመለስ ማለት እንጂ መፍረስ ማለት አይደለም። ፈጽሞ። ካፈረስናት ምንድነው የምናደርጋት? ምንድነው የምትሆነው? ፕሮቴስታንት እንድትሆን ፕሮቴስታንት ምንድነው? እንደዛ አይነት vision አይደለም ያለን እውነት ለመናገር። እንደውም ተሐድሶን ቤተክርስቲያን አጨብጭባ በሲኖዶስ ደረጃ አጨብጭባ መቀበል አለባት። ለምን? ትፍረስ የሚል ሳይሆን ትታደስ የሚል ስለሆነ። ምን ማለት ነው ትታደስ? አንደኛ እንደው ቅርብ ቅርቡን ልንገርህ፣ ሩቁን ተወውና፣ ለምሳሌ ህዝባችን መጽሐፍ ቅዱስ አያውቅም። ስለዚህ ማወቅ አለበት ነው ያልነው። እንደው ቅርቡን ልንገርህ፣ ሩቁን ተወው። አንድ በል፣ ካህናቶቹ ማህሌታውያን ናቸው እንጂ መጽሐፍ ቅዱሳውያን አይደሉም። ምን ማለት ነው ማህሌታውያን ማለት? በገድላትና በድርሳናት አስተምሮ ያለውን ዜማ የሚጮሁ ናቸው እንጂ ቃለ ወንጌልን የሚሰብኩ የሚያስተምሩ አይደሉም አብዛኛው ካህናት። አሁን አሁን ግን እግዚአብሔር ይመስገን የቅድስት ሥላሴ ስነ መለኮት ኮሌጅ አለ፣ የጳውሎስ ኮሌጅ አለ፣ ከሳቴ ብርሃን ሌሎቹም አሉ። አሁን ካህናቱ የሰንበት ተማሪ ስልክ ገብቶ ነው፣ ይቅርታ። ስለዚህ አሁን መጽሐፍ ቅዱስ እየተነበበ ነው። ቤተ ክርስቲያን መጽሐፍ ቅዱስን እያስተማረች ነው። ወጣቱ ደግሞ እያነበበ ነው። ስለዚህ ሳይወድ በግድ ህዝቡ እየተለወጠ ነው ማለት ነው። ምን ማለት ነው እየተለወጠ? ካለማወቅ ወደ ማወቅ እየመጣ ነው ማለት ነው።
የሚያምነውን በድንግዝግዝ የሚያምነውን ክርስቶስን እንደ እግዚአብሔር ቃል ምን እያለው ነው? እየተቀበለው ነው ማለት ነው። ሌላው ልንገርህ፣ ክርስቲያን ነኝ ብሎ እኮ እንደ የዘላለም ሕይወት አለ ስትለው አረ የለኝም ነው የሚልህ። የዘላለም ሕይወት እንዳለው የማያምን ክርስቲያን ይዘን ይኖር ነው፣ ግን ክርስቲያን ነው። ስለዚህ ተመልከት፣ እኛ የምናምነው ምንድን ነው? ዘየአምን በወልድ ቦ ሕይወት ዘላለም ይላል። ካመንክ የዘላለም ሕይወት አለህ። እርግጠኛ ሁን። እርግጠኛ ስትሆን ነው ማመን ማለት። እምነት ማለት እርግጠኛ መሆን ነው። ለምን የምታምነውን ማመን እግዚአብሔር ብሏላ። ለምሳሌ በወልድ የሚያምን የዘላለም ሕይወት አለው ካለ አሜን ብለህ መቀበል ነው። እኔ እንጃ ካልክ ግን አላመንክም ማለት ነው። ስለዚህ ክርስትናህን በእምነት አረጋግጥ፣ አሜን ብለህ ተቀበል ነው ያለው። ይሄ ቅርቡን ነው የምነግርህ፣ ቅርቡን። ለምሳሌ ክርስቶስ እንዳዳነው በአንድ በኩል ይነገረውና ሌላ ጊዜ ደግሞ ለምሳሌ የሚቆርበው ለመጽደቅ ነው። ጸድቆ አይደለም የሚቆርበው። የሚገርም ለመጽደቅ ነው የሚቆርበው። ጸድቆ ቢቆርብ እኮ ሸጋ ነበረ፣ እሰየው። ግን ለመጽደቅ ይቆርባል፣ ለመጽደቅ ይቆርባል። ያዝልኝ ይሄ ጸድቆ ገዳም አይስምም። እንዶቶ ለመጽደቅ ገዳም ይስማል። እሺ ጸድቆ ፍታት አይፈታም። ሁሉ ነገር በጭንቀት ነው ያለው። No፣ ክርስትና ማለት እርግጠኛ መሆን ማለት ነው። ክርስቲያን መሆን እርግጠኛ መሆን፣ በወልድ የሚያምን የዘላለም ሕይወት አለው አላ። ስለዚህ ቅርቡን ነው የምነግርህ። አንዱ እሱ ተሐድሶ ያስፈልጋል ማለት ክርስቲያኑ ኦርቶዶክስ እርግጠኛ መሆን አለበት። እርግጠኛ መሆን መንግስተ ሰማያት እገባለሁ በምን? በክርስቶስ ብሎ ማመን አለበት። ክርስቶስ አድኖኛል፣ ክርስቶስ ሙቶልኛል ብሎ ማመን አለበት። ይህን ያላመነው ለምንድን ነው ካልክ እኔም አንተም እንዳለፍነው የሚያስተምረው ቄስ አልነበረም። በክርስቶስ ላይ እፎይ እንዲል ያደረገው ካህን የለም። አሁን ግን ካህናት ተነስተዋል፣ እግዚአብሔር ይመስገን። እንደኔ አይነት በብዙ ሺህ የሚቆጠሩ ተሐድሷውያን አሉ። የማይመለሱ አይነ ፈጣጣዎች አሉ። ድርቅ የሚሉ መጽሐፍ ቅዱስ ላይ ብቻ የሚሉ አሉ። ምንም ማድረግ አይቻልም። በነገራችን ላይ ከዚህ በኋላ እኔ ብሞት አንተ ብትሞት አሁን ያለው ተሐድሶ ቢሞት እልፍ አእላፋት ተሐድሶ ተነስቷል። ይሄ የግድ ነው። ስለዚህ አንዱ እሱ ነው። ሌላው የህይወት ተሐድሶ እኮ ያስፈልጋል። ቤተ ክርስቲያን ማለት የአማኞች ስብስብ ነው ካል ቤተ ክርስቲያን አሁን ቆም ብላ ማየት አለባት። ዘፋኙ የማን ነው ትላለህ። ዘፋኙ የእሷ ከሆነ የቤተ ክርስቲያኗ እኮ ብልት ነው። ዘፋኝ ልጅ ካላት ንስሐ ግባ ማለት አለባት። ይሄ ነው እኮ ተሐድሶ፣ ሌላ ምንም እኮ የለውም። አትዝፈን ማለት አለባት። አቅራሪታ ልጅ ካለ ገዳይ 10,000 የሚል ካለ አይ የኔ ልጅ ገዳይ እኮ ምዕመን የለኝም ማለት አለባት። ይህን እኮ ተሐድሶ። ሰካራም ካለ ስካር አያስፈልግም ማለት አለባት። እኔንም ጨምሮ ነገ ማለት ነው የሆነ ነገር ብሆን ልጄ ንስሐ ግባ ማለት አለባት። እኔም ብሆን መጥፎ ነገር ላይ መጥፎ ድርጊት ላይ ስነሳ ንስሐ ግባ ማለት አለባት። እንደ እግዚአብሔር ቃል፣ እንደ እግዚአብሔር ቃል። ምክንያቱም ኃጢአትም የሚያስተሰርየው ማን ስለሆነ? የልጁ የኢየሱስ ክርስቶስ ደም ስለሆነ። 40 ስገድ አይደለም፣ 40 መስገድ በነገራችን ላይ ኃጢአት አያስተሰርይም። 100 መስገድ ኃጢአት አያስተሰርይም። 50 ዓመት መጾም መጸለይ ኃጢአት አያስተሰርይም። ኃጢአት የሚያስተሰርየው የልጁ የኢየሱስ ክርስቶስ ደም ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይላል? ያነጻል ይላል። ስለዚህ 50 ስግደትን ከማመን 1000 ስግደትን ከማመን የኢየሱስን ደም ማመን ማለት ነው። እደግመዋለሁ። እኛ ቤተ ክርስቲያን ላይ ንስሐ ሲሰጥ ምንድን ነው የሚባለው? 40 ስገድ፣ 50 ስግደት፣ 100 ስገድ፣ ሂድና ለምጽዋት ስጥ። እንደሱ የሚባል ነገር የለም። ልጆቼ ሆይ ኃጢአትን እንዳታደርጉ፣ ኃጢአትን ብታደርጉ ከአብ ዘንድ ጠበቃ አለን። እሱ ማን ነው አለ? ክርስቶስ ነው አለ። ስለዚህ ወደ እግዚአብሔር መቅረብ፣ ሕጽበኒ ወአንጽሐኒ እምኃጢአትየ ወእምአበሳየኒ አንጽሐኒ ያለው በብሉይ ኪዳን እንኳን ዳዊት። በነገራችን ላይ የበግ ደም ኃጢአት አያስተሰርይም። የበጉን ደም አይቶ ይቅር የሚለው ማን ነው? እግዚአብሔር ነው እንጂ በጉ ይቅር አይልህም እኮ። ኃጢአትን የሚያስተሰርየው የበጉ ደም ሳይሆን እግዚአብሔር ነው። እግዚአብሔር ይቅር ሲለው ነው እንጂ ደም ስለተሰዋ አይሆንም፣ አይሆንም። ስለዚህ ተሐድሶ ያስፈልጋል ስንል ምዕመኗ የት ነው ያለው? ምዕመኗ የት ነው ያለው? ስለዚህ ምዕመኑ ምን መሆን አለበት? ንስሐ መግባት አለበት። መጽሐፍ ቅዱስን ማወቅ አለበት። መጽሐፍ ቅዱስን መማር አለበት። የእግዚአብሔርን ቃል መማር አለበት። ሰው ሰራሽ ከሆነው አምልኮተ ባዕድ ነፃ መውጣት አለበት። ሌላው ቤተ ክርስቲያን ውስጥ ተሐድሶ ያስፈልጋል ስንል አምልኮ ለእግዚአብሔር ብቻ ነው። ሰው ለሰራው ነገር አትስገጂ፣ አታምልኪ፣ አትማጸኝ። አምልኮ ማለት ምን ማለት እንደሆነ ልንገርህ። አንዳንድ ሰው መስገድ ብቻ ይመስለዋል። መስገድ ብቻ ሳይሆን መታመን ነው። ምን ማለት ነው? ጣዖትን ጣዖት እኮ ያሰኘው ያድነኛል ብለው ስለሚሰግዱለት ነው። ያድነኛል ብለው ስለሚሸከሙት ነው። ይታደገኛል፣ ይፈውሰኛል ብለው ከተሸከሙት ያ ጣዖት ይባላል። ያ አምልኮተ ባዕድ ይባላል። ሌላው የምታመሰግነው ከሆነ ለአምላክ የሚገባውን ውዳሴ፣ ለአምላክ የሚገባውን እልልታ፣ ለአምላክ የሚገባውን ተአምኖ፣ ተማህጽኖ፣ ተማህልሎ እሱን ለዛ ለፍጥረታዊ አካል ስታደርግ አምልኮተ ባዕድ ይባላል። አምልኮተ ባዕድ ይባላል። ስለዚህ ቤተ ክርስቲያን መታደስ አለባት ስንል እንዲሁ ባጭሩ ህዝቧ እየሳተ ካልሆነ መታደስ አይገባትም። የሚስት ህዝብ ይዞ፣ እየሳተ ያለ ህዝብ ይዞ፣ መጽሐፍ ቅዱስን ያላነበበ ትውልድ ይዞ፣